አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ግንቦት 13 ቀን 1983 ዓ.ም ናይሮቢ ምሳ ሰዓት ሆኗል። በወዳጃቸው በፕሬዝደንት መንግሥቱ ኃይለማርያም ፊት ላይ የተመለከቱት የተረበሸ ሁኔታና የኢትዮጵያው መሪ ያልተለመደ ድንገተኛ አመጣጥ ግራ ያጋባቸው የኬንያው ፕሬዝደንት አየር ማረፊያ ተገኝቼ ስላልተቀበልኮ ይቅርታ ጠይቃለሁ ጓድ በማለት ንግግራቸውን ጀመሩ። ወዲያው ውይይታቸው ቀጠለ። ሁለቱ መሪዎች አብረው ምሳ ሊበሉ ሲዘጋጁ ለዳንኤል አራፕ ሞይ አንድ የቴሌግራም መልእክት የያዘ ወረቀት ከሥርዓት አስከባሪ ሹማቸው ቀረበላቸው። ዳንኤል አራፕ ሞይ ወረቀቱን እንደተመለከቱ በድንጋጤ ግንባራቸውን ቋጠር ፈታ አድርገው አንብበው ሲጨርሱ ትንሽ እንደ መተከዝ ብለው ለደቂቃ ያህል ከቆዩ በኋላ ወደ ምሳ እንሂድ ብለው ጓድ መንግሥቱን በመጋበዝ ወደ ምግብ ቤት ሄዱ። ከምሳ በኋላ ቡና እየተጠጣ ሳለ ፕሬዝደንት አራፕ ሞይ ያስደነገጣቸውንና የጓድ መንግሥቱን ከሥልጣን መውረድ የሚገልጸውን ቴሌግራም ለባለ ጉዳዩ አቀበሏቸው። ጓድ መንግሥቱ በተከታታይ ናይሮቢ የሚገኙ የአምባሳደራቸው ረዳቶችና አዲስ አበባ ሌተናንት ጀነራል ተስፋዬ ገብረ ኪዳን ዘንድ ስልክ ይደውሉ ነበር። ጓድ መንግሥቱ ለፕሬዝዳንት ዳንኤል አራፕ ሞይ ሁኔታውን ሁሉ ካሳወቁ በኋላ ቆይታቸው ናይሮቢ ሆነ። ብዙም የውጭ አገር ዜጎች እምብዛም የማይስተናገዱበትና በመካከለኛ ደረጃ ላይ የሚገኘው የናይሮቢ ኢንተርኮንቲኔንታል ሆቴል በፖሊሶች ተከቧል። በሆቴሉ አካባቢና በውስጥ በሚታየው በዚህ እንግዳ ሁኔታ የሆቴሉ ሠራተኞችና ተጠቃሚዎች በሙሉ ተደናግጠዋል። ፖሊሶችና የጸጥታ ሠራተኞች ፈንጠር ፈንጠር ብለው በመቆም በአጭር ርቀት ሬዲዮ እየተነጋገሩና ሰዓታቸውን እየተመለከቱ አንዳች ነገር ይጠባበቃሉ። ኮሎኔል መንግሥቱ ከፕሬዝዳንት ዳንኤል ጋር ከመሰናበታቸው በፊት ወደ ዚምባብዌ እንደሚበሩ፣ ለዚህም ጉዞ መጓጓዣ እንዲዘጋጅላቸውና ለፕሬዝዳንት ሮበርት ጋብርኤል ሙጋቤ እንዲገለጽ አድርገው በጥብቅ ወደሚጠበቀው ኢንተርኮንቲኔንታል ሆቴል አመሩ። እዚያም ከመስታወቱ ውጭ ያሉትን አበቦች ቁጭ ብለው በአትኩሮት እየተመለከቱ ሲጋራቸውንና ሻያቸውን በላይ በላይ ይሉት ጀመር። ናይሮቢ ከምሽቱ 2 ሰዓት ሲሆን በኢንተርኮንቲኔንታል ሆቴል ከ3 ሰዓታት በላይ የመሸጉት ጓድ መንግሥቱ ኃይለ ማርያም በተዘጋጀላቸው ተሽከርካሪ በኬንያ የፖሊስና የጸጥታ ሠራተኞች ታጅበው ወደ ጆሞ ኬንያታ አየር መንገድ አመሩ። የጓድ መንግሥቱ የጥበቃ ኃላፊ የነበሩት ሻለቃ ደመቀ ባንጃው በዚህ ዕድሜ ወደ ስደት አልሄድም፣ ወደ አገሬ እመለሳለሁ በማለት ለጀኔራል ተስፋዬ ገብረ ኪዳን የጽሑፍ መልእክት፣ ለምክትል ጠቅላይ ሚኒስትር ኃይሉ ይመኑና ለመከላከያ ኢንዱስትሪ ኮሚሽን ኮሚሽነር ለነበሩት ለአምባሳደር ነሲቡ ታዬ ደግሞ የቃል መልእክት ይዘው ከጥቂት አጃቢዎች ጋር የዚያን ዕለት በሄዱበት አውሮፕላን ምሽት ወደ አዲስ አበባ ተመለሱ። ለ17 ዓመታት ኢትዮጵያን የመሩት ጓድ መንግሥቱ ኃይለ ማርያም ደግሞ ወደ ዚምባብዌ ሐራሬ አመሩ።
የህሊና መረጋጋት የማይታይበትን ኃይለኛና ቁጡ ሰው የያዘው የኬንያ ኤርዌይስ ቦይንግ አውሮፕላን ቀዝቃዛውን የምሽት አየርና ጨለማውን ሰንጥቆ እኩለ ሌሊት አካባቢ ሐራሬ ደረሰ። የዚምባብዌው ምክትል ፕሬዚዳንት ሚስተር ሳይመን ሙዜንዳና በዚምባብዌ የኢትዮጵያ አምባሳደር አስራት ወልዴ ጓድ መንግስቱን ተቀብለው ወደ ሐራሬ የኢትዮጵያ ኤምባሲ ወሰዷቸው። በወቅቱ የዚምባብዌ ፕሬዝደንት ሮበርት ጋብርኤል ሙጋቤ ከዚምባብዌ ውጭ ነበሩ። እንዲህ ሆኖ 17 ዓመት ሙሉ ኢትዮጵያን በጠንካራ መዳፋቸው ስር አስገብተው ሲመሩ የቆዩት ጓድ ፕሬዝደንት መንግስቱ ኃይለማርያም ወልዴ ለአንዴና ለመጨረሻ ጊዜ በ50 ዓመት ዕድሜያቸው ከኢትዮጵያ የፖለቲካ መድረክ ተሰናብተው ሐራሬ አቅራቢያ በሚገኝ አንድ በጥብቅ በሚጠበቅ የተዘጋ ቪላ ውስጥ ከባለቤታቸውና ከልጆቻቸው ጋር በስደት መኖር ጀመሩ። የቀድሞ መሪ ወደ ዚምባብዌ ከመሄዳቸው አንድ ወር አስቀድሞ፣ ማለትም በትክክል የብሔራዊ ሸንጎ አስቸኳይ ጉባኤ በተጠናቀቀበት ሰሞን፣ በሐራሬ ከተማ የሚታተም አንድ ሳምንታዊ መጽሔት በእርግጠኝነት አገኘሁት ያለውን ምንጭ በመጥቀስ የኢትዮጵያው መሪ ከአገር በመኮብለል በዚምባብዌ ውስጥ በስደት ለመኖር አቅደዋል ሲል መዘገቡን ከመንግሥት ለውጥ በኋላ በዚምባብዌ ኢትዮጵያ ኤምባሲ ውስጥ የሚሰሩ አንድ ዲፕሎማት ማለዳ ከተባለ መጽሔት ጋር በ1985 ዓ.ም. ባደረጉት ቃለ ምልልስ ገልጸው ነበር። የሆነው ሆኖም የተወራውም ተወርቶም ጓድ መንግስቱ ኃይለማርያም እነሆ ከ1983 ዓ.ም. ጀምሮ በዚምባብዌ ኑሯቸውን አድርገዋል። ይህን ጣፋጭ ታሪክ ጽፎ ያስቀመጠልን ሻምበል ኢዮብ አባተ እንዳለን ከልብ እናመሰግናለን። የሻምበል ኢዮብ አባተ እንዳለን ጄኔራሎቹ መጽሐፍን በደንብ እንድታነቡት እንጋብዛችኋለን። ለነበረን ጊዜ ሁሉ እናመሰግናለን። አሁንም ታሪካችንን እየመረመርን እናቀርባለን። እየፈተሽን እውነቱን ለታሪክ እንዲቀመጥ እናበቃለን። ለነበረን ጊዜ ሁሉ ከልብ እናመሰግናለን። ታዲያ ታሪኮቹን አድምጠው አደራ እንዳይሳሱ፣ ለወዳጅ ዘመድ ያጋሩ። ደግሞም ደወሏን ነካ፣ የጣት ምልክቱን ጠቆም፣ ቤተሰብ እንሁን የሚለውንም እሱንም ዳበስ ማድረጉ እንዳይዘነጉ። ለነገሩ እንደሚያደርጉት እናውቃለን። ለማስታወስ ያክል ነው። እናመሰግናለን።
አዲስ 1879።